አብዱራህማን ኢብን አውፍ ረዲየላሁ አንሁ የመጀመሪያዎቹ 8 ሶሐባዎች ውስጥ አንዱ ነበር። 10ቱ የጀነት የተመሰከረላቸው ሶሐባዎች ውስጥም አንዱ ነው። በጃሂልያ ዘመን ስሙ አቡ አምር ይባል ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢስላምን ሲቀበል አብዱራህማን በማለት ስም አወጡለት። አብዱራህማን ኢብን ዐውፍ ረዲየላሁ አንሁ እስልምናን የተቀበለው ኸሊፋው አቡበከር ሰዲቅ ረዲየላሁ አንሁ የአላህን አንድነትና ረሱል ሰለላሁ ዐለይሂ ወሰለም ለዓለም የተላኩ የመጨረሻው ነቢይ መሆናቸውን የምስክርነት ቃል በሰጡ ከ2 ቀናት በኋላም ነበር። በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ወደ አቢሲኒያ ከተሰደዱት ሶሐባዎች ጋር አብሮ ተሰዷል። አቢሲኒያ ላይ የሰላም ኑሮ እየኖረ ሳለ የመካ ሙስሊሞች ሰላም መሆናቸውን ከሰዎች ስለሰማ አቢሲኒያን ለቆ ወደ መካ ጉዞ ጀመረ። ነገር ግን የተወራው ወሬ የውሸት መሆኑን በጉዞው ላይ እያለ ስላረጋገጠ በድጋሚ ወደ አቢሲኒያ ሊመለስ ችሏል። በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ከሳድ ኢብን አራቢዓህ ረዲየላሁ አንሁ ጋር የእምነት ወንድማዊነት ፈጠሩ። ይህ ወንድማዊ ጥምረታቸው ማህበራዊ ግንኙነቶችን ጠንካራ ለማድረግ የታሰበም ነበር። አብዱራህማን ኢብን ዐውፍ ረዲየላሁ አንሁ ወደ ንግድ ዓለም በመግባት ትናንሽ ዕቃዎችን እየገዛ ይሸጥም ነበር። በዚያ ሁኔታ ላይ እያለ ትዳር መመስረት እንደሚፈልግ ለነቢዩ ሰለላሁ ዐለይሂ ወሰለም ባማከራቸው ጊዜም እጅግ በጣም በመደሰት ሐሳቡንም እንደሚደግፉት፣ ነገር ግን ለሴቷ የሚሰጥ ገንዘብ ቢያንስ አንድ በግ እንኳን ቢሆን ሊኖረው እንደሚገባ በመንገር ሀብትህን አላህ የበረካ ያድርግልህ በማለት ዱዓ አደረጉለት። ነቢዩ ሰለላሁ ዐለይሂ ወሰለም ለዓብዱራህማን ኢብን ዐውፍ ረዲየላሁ አንሁ ያደረጉለት ዱዓ ሕይወቱን በሙሉ ረድቶታል። ሀብቱ የበረካ ሆኖ ሀብታም ከሚባሉ ሶሐባዎች ውስጥ አንዱ ሊሆን ችሏል። በመዲና በነበረው ንግዱ ለመዲና ሰዎች ዱቄትና ስንዴ፣ ልብስና ሽቶ እንዲሁም የተለያዩ ቁሳቁሶች እያመጣ ያከፋፍል ነበር። ሲበዛ ሀብታምና ቸር የሆነ ሰው ነበር። ለተቡክ ዘመቻ ብቻ 200 ዋቂያ ወርቅ አበርክተው እንደነበር ታሪክ ያወሳል። የሱ ቸርነት በዚህ ብቻ የሚያበቃ ነገር አልነበረም። በምስጢር የሚያደርጓቸው ልገሳዎች በጣም ብዙ ነበሩ። ከነዚህም ውስጥ 40,000 የብር ዲርሃም፣ 40,000 የወርቅ ዲናር፣ 200 ዋቂያ ወርቅ፣ ለሙጃሂዶች ደግሞ 500 ፈረስና 1500 ግመሎች እንዲሁም በድር ዘመቻ ላይ ተሳትፈው ለተመለሱ ሶሐባዎች 400 ዲናር ወርቅ አበርክተዋል። ከዕለታት አንድ ቀን የሙስሊሞች ሰራዊት ለተቡክ ዘመቻ በወጡ ጊዜ የሰላት ሰዓት ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም በቦታው ስላልነበሩ ሙስሊሞች አብዱራህማን ኢብን ዐውፍ ረዲየላሁ አንሁ ኢማም ሆኖ እንዲያሰግድ መረጡት። ምርጫቸውን ተቀብሎ ኢማም በመሆን ሶላቱን ማሰገድ ጀመረ። የመጀመሪያውን ረክዓ እንደጨረሰም ነቢዩ ሰለላሁ ዐለይሂ ወሰለም መጡና ከአብዱራህማን ኢብን ዐውፍ ረዲየላሁ አንሁ ኋላ በመሆን በሱ መሪነት የሚሰገደውን ሶላት አብረው ሰገዱ። ምንኛ አስደሳች ነው! ምንኛስ ክብር ነው! የአላህን በላጩን ፍጥረት እንደማሰገድ ከዚህ በላይ የሚያስደስት ነገርስ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ ከሄዱ በኋላ የነቢዩን ሰለላሁ ዐለይሂ ወሰለም ሚስቶች በመንከባከብና በመደገፍ ከጎናቸው የቆመ ትልቅ ሶሐባም ነበር። በንግድ ያገኙትንም 40,000 ዲናር ለበኑ ዛህራዎች ማለትም ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችና እንዲሁም ለድሆች አከፋፍለዋል። አብዱራህማን ኢብን ዐውፍ ረዲየላሁ አንሁ በበድር እና በኡሁድ ዘመቻ ላይ ተሳትፈዋል። በኡሁዱ ዘመቻ ላይ በደረሰባቸው ጥቃት አካላቸው ከ20 በላይ ቆሳስሎም ነበር። ዱንያ ላይ በነቢዩ አንደበት ጀነት ከተመሰከረላቸው ታላላቅ ሶሃባዎች ውስጥ አብዱራህማን ኢብን ዐውፍ ረዲየላሁ አንሁ አንዱ ነበሩ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አኼራ ቲዩብ እስላማዊ ቻናል።